በቅመማ ቅመም ምርት የዓለም ግብይት ምንዛሬ ከ12 ቢሊዮን ዶላር በላይ እንደተሻገረ የገለጹት የደቡብ ምዕራብ ኢትዮጵያ ክልል ቡና ሻይና ቅመማ ቅመም ባለስልጣን ምክትል ዋና ዳይሬክተር አቶ በላይ ኮጃብ፣ ሀገራችን ኢትዮጵያ በአፍሪካም በአንደኝነት በምታቀርበው ምርትም ከ38 ሚሊዮን ዶላር በላይ አልተሻገረችም ብሏል። በዚህም በቅመማ ቅመም ዘርፍም በክልሉ ከምርት እስከ ግብይት ያለውን ማነቆ ለመፍታት ለዞን፣ ለወረዳና ለቀበሌ የዘርፉ ባለሙያዎች ስልጠና መሰጠቱን ምክትል ዋና ዳይሬክተሩ ተናግሯል።
በክልላችን የሚለሙ የቅመማ ቅመም ሰብሎች ላይ ስልጠና እየሰጠ ይገኛል። የስልጠናው ዋነኛ ዓላማ እነዚህ ዋና ዋና የምንላቸው በክልላችን የሚለሙ ቅመማ ቅመም ሰብሎች እነ ኮረሪማ፣ እነ ቁንዶ በርበሬ፣ ሄል፣ እርድና ዝንጅብል ናቸው። በእነዚህ ሰብሎች ላይ ከምርት ከአመራረት አንስተው እስከ ድህረ ምርት አያያዝ ድረስ ያሉ ጉድለቶች፣ የሚታዩ ጉድለቶች ላይ ከቀበሌ፣ ከወረዳና ከዞን ለተወጣጡ ባለሙያዎች የንድፈ ሀሳብና የተግባር ስልጠና ነው።
ክልሉ በዘርፉ ከፍተኛ እምቅ ሀብትና የማምረት አቅም ያለው ከመሆኑም ጋር ተያይዘው ትኩረት ተሰጥቶ እየተሰራ እንደሚገኝ አቶ በላይ አውስተው በ2016 በጀት ዓመት 51 ሺህ ቶን በላይ የቅመማ ቅመም ምርት ለማዕከላዊ ገበያ ማቅረቡን ገልጿል።
54 ሺህ ቶን ምርት ለማዕከላዊ ገበያ እናቀርባለን ነው። ይሄ ለማዕከላዊ ገበያ የሚቀርብ ነው እንጂ እናመርታለን አይደለም። የምናመርተው ወደ 300 ሺህ ቶን በላይ ቅመማ ቅመም ይመረታል። ይሄን ካመረት ነው ግን ደግሞ 54 ሺህ ቶን ያክሉን ለማዕከላዊ ገበያ እናቀርባለን ብለን አቅደን የተለያዩ ስራዎችን ሰርተን ተመሳሳይ ስልጠናዎችን ሰጥተን ወደ 51 ሺህ ቶን ያክል ለማዕከላዊ ገበያ አቅርበናል። የምርት ግባችን achieve አድርገናል ማለት ነው።
በክልሉ ከሚመረቱ ዋና ዋና የቅመማ ቅመም ሰብሎች መካከል ኮረሪማ፣ ቁንዶ በርበሬና እርድ ተጠቃሾች እንደሆኑም ተጠቁመዋል። በቅመማ ቅመም ምርት ላይ የሚስተዋሉ ችግሮችን ለመፍታትና በዘርፉ የሚገኘውን የውጭ ምንዛሬ አርሶ አደርም ሆነ ሀገር ተጠቃሚ እንዲሆን እየተሰራ እንደሚገኝ በባለስልጣኑ የምርት ዝግጅት ገበያ ልማት ዘርፍ ተወካይ አቶ መስፍን ኃይሌ ማርያም አብራርቷል።
ክልሉ ከቡና ቀጥሎ በጣም ከፍተኛ የቅመማ ቅመም የተለያየ ቅመማ ቅመም አይነት potential ያለበት አካባቢ ነው። ነገር ግን ከአርሶ አደሩ ጀምሮ በዘርፉ የተሰማራው የትኛውም አካል ማግኘት ያለበትን ጥቅም እያገኘ አይደለም። እንደ አገርም ደግሞ አገር ማግኘት ያለበትን ነገር እያገኘ አይደለም። አንደኛ በቅመማ ቅመሙ ዘርፍ ላይ ከፍተኛ ችግር የነበረው ከዚህ በፊት ሕግ ማዕቀፍ አልነበረውም። እንደ ቡና በአዋጅ በደንብ በመመሪያ የተደገፈ አይደለም። ስለዚህ የግብይት ማዕከላት ካለመኖሩ የተነሳ ቅመማ ቅመም በየቦታው በህገ ወጥ መንገድ ይወጣል። ስለዚህ አሁን ያንንም በሚመለከት የህግ ማዕቀፉ አዋጁ፣ ደንቡ ወጥቶ ወደ ተግባር ሂደት ውስጥ መግባት።
ካነጋገርናቸው ሰልጣኞች መካከል ወይዘሮ ወይንሀረግ መንግስቱ ከዳውሮ፣ አቶ በረከት ሸምቦስ ከቤንች ሸኮ እና አቶ ሀብታሙ ዘለቀ ከከፋ ዞኖች በሰጡት አስተያየት ከዚህ ቀደም አርሶ አደሮች የሚያቀርቡ ጥያቄዎችን በተገቢው ለማስረዳት ይቸገሩ እንደነበረና በወሰዱት ስልጠና የክህሎት ጋፖችን እንደሞሉና ስልጠናውን በመተግበር የድርሻቸውን እንደሚወጡም ተናግሯል።
የተሰጠው ስልጠና በጣም የተሻለ የሚያነቃቃ ክህሎትን የሚገነባ ስልጠና ወስደናል። ከዛ በተረፈ ሄደን አሁን መስራት ያለብን የግብይት ሰንሰለቱ በስርዓት እንዲጠበቅ የድርሻዬን እወጣለሁ።
ከስልጠናና ከክህሎት gap አንጻር ችግሮች ነበረ። እነዛን ሄክታሮችን ለማስፋትና አርሶ አደር በጣም ተጠቃሚ ለማድረግ ብንሞክርም የክህሎት gap ኦች ነበርና እዚህ በመውጣቴ ዛሬ ግን ደስ ብሎኛል። በመጣው ልክ የተሰጠው ከዚህም በፊት አርሶ አደር ሲጠየቀኝ እና የሚሰጠው ምላሽ ሳጣ የነበሩን ተግባራት በተግባራትም ያየሁት ነገሮች አሉ። በ theory ም ያየሁት ነገሮች ነበሩ።
እዚህ ጋር በተግባር እንዴት ምርቱ እንደሚዘጋጅ፣ እንዴት እርድ sort እንደሚደረግ፣ እንዴት እንደሚፈጭና እንዴት እንደሚዘጋጅ ያንን በተግባር እያየን ያለ ነው። ይሄ ከዚህ ቀደም የነበረውን ያህል ማላውቀውን ነገር ነው ብዙ ነገሮችን እያየው ያለሁት። Theoretically የምናውቀውን ነገር በተግባር ማሳየታችን ጥሩ የተሻለ ነገር ግንዛቤ ያገኘንና።
የደቡብ ምዕራብ ኢትዮጵያ ክልል የቡና ሻይና ቅመማ ቅመም ባለስልጣን በዋና ዋና የቅመማ ቅመም ሰብሎች አመራረት፣ አዘገጃጀትና እሴት ጭመራ ላይ ለዞን፣ ለወረዳና ለቀበሌ ባለሙያዎች ለተከታታይ 3 ቀናት ሲሰጥ የነበረው የአሰልጣኞች ስልጠና በበበቃ ኮፊ ስቴት ሼር ካምፓኒ ኃላፊነት የተወሰነ የግል ማህበር በተግባር የተደገፈ ስልጠናዎችን በመስጠት ተጠናቋል።